السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። أخلاق الرسول صلى الله عليه وسلم፣ የዓለማት እዝነት የታላቁ ነቢይ የሞራል ምሳሌነት፣ የፍቅር ተምሳሌት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የበጎነት ድል። ከሰዎች ጋር ስለሚኖራችሁ ግንኙነት በጎ ምግባርን አሳዩ። የስነ ምግባር ሚዛን በአንጻሩ ውስጣዊ ማንነታችን ከቁሳዊ መሻት የራቁ ፍላጎቶችን ይስባል። እንደ ፍቅር፣ እዝነት፣ ርህራሄ፣ አክብሮት ወዘተ ያሉ ስሜቶችን ለውስጣችን የእርካታ ደሴቶች ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከተከታዮቻቸው ጋር ሳሉ አንድ ዘላን ሊያሳፍራቸው ፈለገ። በድርጊቱ ተከታዮቻቸው እንዲሳለቁባቸው ተመኘ። እናም ሲፈጥን ወዳሉበት በማምራት በእጅ አንገታቸው አካባቢ ያዛቸው። ገንዘቤን አታመጣም ሲልም አንባረቀባቸው። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ እመር ብለው ተነሱና በሰውየው ላይ አንዳች አደጋ ለማድረስ ቋመጡ። ተወዳጁ መልእክተኛ ግን ስለ አጸፋው ተቃውመው ይልቅ ዕዳዬን አትከፍልልኝም ሲሉ ሊያሳፍራቸው የፈለገውን ሰው እኩይ ድርጊት ሳይሆን የእርሳቸውን የመክፈል ግዴታ አስቀደሙ። እንደሚታየው ውጫዊ ዓለም ክብራቸውን ለመጠበቅ ሳይሆን ውስጣቸውን ተመልክተው በጎውን ፈጸሙ። በዚህም ድርጊታቸው በውጩ ዓለም በሰዎች ዘንድ እንዲጠሉ ያሰበው ሰው ወደ ውስጡ ተመለከተ፣ ስህተቱንም ተረዳ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ታላቅነትንም አመነ። ከስህተቱም ድንቅ ምሳሌ ሆኖ አለፈ። ተወዳጁ መልእክተኛው ሰለላሁ ዐለይሂ ወሰለም ሰውየው በሰዎች ፊት እንዲያ ሊያዋርዳቸው ሲሞክር ክብሬን ተላለፍክ ብለው ቢከሱት መብት አላቸው። ክብር መንካት በዘመናችን የሚያስከስስ ወንጀል መሆኑ ይታወቃል። ሆኖም ስለ ግል መብታቸው ሳይሆን ክብራቸውን ስለነካው እኩይ ሐሳቢ መብት አስቀደሙ። ውስጣዊ ማንነታችን ሁሌም በጎ ስብዕና ያላብሰናል። ስለ እኩልነት፣ ስለ አክብሮትነት፣ ስለ መተሳሰብ፣ ስለ ፍቅርና ስለ ማህበራዊነት ያሰለጥነናል። ውጫዊ ዓለም ስለ ቁሳዊ ፍላጎቶችን መርካት ይመክረናል። ከራስ በላይ ነፋስ እንዲሉ የግል ስሜታችን ሳይረካ ስለ ሌሎች ግዴታችን አለመሆኑን ያካትትልናል። የሌሎች መራብና መታረዝ የተፈጥሮ ኢፍትሐዊ እንጂ የግል ችግራችን አይደለም ብለን እንድናምን ያደርግናል። ሞራል የሚሰፈረውም ከነዚህ ክንዋኔያዊ ወይም ውጫዊ ዓለምና ውስጣዊ ማንነት ተወስዶ መሆኑን ያስተውላል። ጥሩ ሕጉ ልቦናዊ መሰረት ያለው ማህበረሰብ ከእኩይ ምግባራት የጠራ ነው። መልካም መሆን ወይም ጥሩን መስራት የብዙዎች ዝንባሌ ወይም ስሜት ነው። ፍትህን፣ እኩልነትንና በመተሳሰብ ከሌሎች ጋር መኖርን ይፈልጋሉ። ባጭሩ ኢስላማዊ እሴቶችን ህያው ያደርጋሉ። ሆኖም መልካምን የሚከነውኑት ወይም በተግባር የሚኖሩት ጥቂቶች ብቻ መሆናቸውን እውነት ነው። ብዙዎቻችን በተጨባጭ መልካምነትን መጎናጸፍ አልቻልንም። መልካም የሆነ የመሆን ፍላጎት ማን አለን? በምድር ክፉ መሆን እፈልጋለሁ የሚለን ሰው አናገኝም። በተመሳሳይ መልካምነትን አልፈልግም የሚለን አናገኝም። በሰዎች ዘንድ በጎ ተብሎ መሞትን የማይፈልግ የለም። ታዲያ ስለምን በሐሳብ የምንሻውን በተግባር መኖር አቃተን? ተወዳጁ መልእክተኛ ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁን፣ ስለ መልካምነት ካስተላለፉልን ውብ ንግግሮቻቸው መሃል ቀጣዮቻቸውን እናስታውል። ከመካከላችሁ ምርጦቹ የጥሩ ስነ ምግባር ባለቤቶች ናቸው። ከእናንተ መሃል ለራሱ የሚወደውን ለወንድሙ ያልወደደ ካለ በእርግጥ አላመነም። ከሰዎች መሃል ይብለጥ አምላኪ ለመሆን ከፈለክ አላህን ፍራ። ከሰዎች በላይ ሀብታም እንድትሆን ከፈለክ ባለህ ነገር ተብቃቃ። ጥሩ አማኝ እንድትሆን ለራስህ የምትወደውን ለሌሎችም ውደድ። ሙስሊም እንድትሆን ከፈለክ ከጎረቤትህ ጋር በጥሩ ምግባር ተጎራበት።
ከወሰን ያለፈ ሳቅ ልብን ስለሚገድል ሳቅን አታብዛ። በምድር የአንድን አማኝ ችግር የቀረፈ በፍርዱ ቀን አላህ የእርሱን ችግር ይቀርፍለታል። በምድር ችግርን ተቋቁሞ ያለፈ በፍርዱ ቀን አላህ ከችግሩ ያሳልፈዋል። የሙስሊምን ገመና የሸፈነ አላህ በፍርዱ ቀን ከሚያጋጥመው ገመና ይሸፍነዋል። ባሪያ ወንድሙን እስከረዳ ድረስ አላህ ባሪያውን ይረዳል። 8 ሶሂህ አልቡኻሪ 3599፣ 9 ሶሂህ ሙስሊም 179፣ 10 ሱነን ኢብን ማጃህ 4357፣ 11 ሶሂህ ሙስሊም 7028። አኽላቅ ረሱል ከተሰኘው መጽሐፍ መሐመድ አሊ ቡርሃን። ፊዳከ አቢ ወኡሚ ያ ረሱላላህ።